ይስጥልኝ የተወደዳችሁና የተከበራችሁ ክቡራትና ክቡራን አድማጭ ተመልካቾች፣ በያላችሁበት የዓለም ጥግ ሁሉ ሰላምታ የደረሳችሁ አድማጮቻችን፣ ተመልካቾቻችን፣ ለዛሬ ማክሰኞ ረፋድ ይመጥናቸዋል ያልኳቸውን አጫጭር የአገር ቤት መረጃዎችንም አሰማችኋለሁ። በቅድሚያም አርዕስቶቹን፦ በወሎ፣ በጎንደር፣ በጎጃም እንዲሁም በሸዋ ቀጠና እየተመዘገቡ ያሉ የድል ውጤቶችን እንዲሁም አገዛዙ በአሁኑ ሰዓት የመጨረሻ ያለውን ዘመቻ ለመክፈት በአየርም በምድርም በተለያዩ ቀጠናዎች ሰራዊት ወደ አማራ ክልል እያስገባ እንደሚገኝና በኦሮሚያ ክልል በተለያዩ ቦታዎች ላይ የአስገድዶ ስልጠናዎች የተጀመሩ መሆኑን እንዲሁም የጦር ጀነራሎች አንዳንድ ቦታዎች ላይ ከልጆቻችሁ ጋር ወቅታችሁናል፣ ይሄንን ነገር የማታቆሙ ከሆነ የጅምላ ጭፍጨፋ እንወስዳለን ማለትን ተከትሎ የተለያዩ መረጃዎች ከተለያዩ ቦታ እየወጡ ይገኛሉ። እነዚህንና ሌሎች አጫጭር በርካታ መረጃዎችንም አሰማችኋለሁ። YouTube ቻናሌን like፣ share፣ subscribe እያደረጋችሁ አጫጭር መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቱን መጫን አትዘንጉ እያልኩ ቀጥታ ወደ መረጃዎቹም አልፋለሁ። የአማራ ሕዝብ እምቢ ለነጻነት በሚል እንደ አዲስ የጀመረው ሰሞነኛው ትግል በየአውዶ ውሎ ከፍተኛ ድል እያስመዘገበ ነው። ኢህአዴግ የደርግ መንግስትን በገረሰሰ ወደ አዲስ አበባ የገባበት በዛሬው ዕለት ግንቦት 20 ደግሞ የአማራ ክልል አራቱም ግዛቶች እሳት እየተፋ መሆኑን ተነግሯል። በወሎ ቀጠና እልህ ተናንቆት እየተፋለመ ካለው የአማራ ፋኖ ባሻገር ገርበብ ብሎ የሰነበተው የጎጃም ጦር አውድማዎች ውሎ አዳሩን በከባድ ተጋድሎ ቀጥሏል። በጎንደር ከተማ ዙሪያ እያንዣበበ ያለው የጎንደር ክፍለ ግዛት ግብግቡ ደግሞ ታች አርማጮና ጋይንትን አካሎ እስከ ዋግምራ አምደ ወርቅ ደርሷል። በተመሳሳይ ወሎ ቀጠና ወልዲያና ደሴ ከተሞችን ማዕከል ያደረገ ውጊያዎች ዛሬም ቀጥሏል። የአምባሰል ተራሮች ሰንሰለታማ ተራሮቹ አሁንም ያገዛዙን ሎሌዎች መቀበሪያ ሆኗል። አዲስ አበባን በአይነ ቁራኛ እየተመለከተ ያለው የአማራ ፋኖ በሸዋ ደግሞ ደብረ ብርሃን ዙሪያን ከማንዣበቡ ባለፈ ዋነኛ የጦር ስትራቴጂ የተባለችውን ቦታ ተቆጣጥሯል። የአገዛዙ ኃይል በበኩሉ ግንቦት 30 የመጨረሻዬ ነውም ብሎ ተነስቷል። አገዛዙ በሰማይ በምድርም ወደ አማራ ክልል ሰራዊት እያስገባ ከውስጥ በደረሰን መረጃ መሰረት ደግሞ በተጠኑ ቀጠናዎች የስልክ ግንኙነቶችን የማቋረጥ እቅድ እንዳለው ተገልጿል። ጎጃም ደንበጫ በአገዛዙ ምርኮኞች ተሞልታለች። ደብረ ማርቆስ ሆስፒታል በቁስለኛ ተሞልቷል። መግባት እንጂ መውጣት የለም። የአገዛዙ የ10 ቀን እቅድም ታውቋል። በዚህ 10 ቀን ውስጥ ብልጽግና ከፋኖ ጋር ከባድ ትንቅንቅ አደርጋለሁኝ ብለዋል። ሆኖም የአማራ ፋኖ ከሰሞኑ ከባድ ጥቃቶችን እየፈጸመ ቀጥሏል። የአገዛዙ ኃይል በቀጣይ 10 ቀናቶችን በአማራ ክልል ለመፈጸም ያቀደው እቅድ ሾልኮ እየወጣም ይገኛል። የወሎና የጎንደር ሰሞነኛው ጀብዶች ሳይጠናቀቁ መሀል ጎጃም ላይ ሌላ ፊም እሳት ተነስተዋል። ዛሬ በደንበጫ በደብረ ማርቆስ መካከል ከባድ ውጊያዎች እየተደረጉ ይገኛሉ። በዚህም ከትላንትና በፊት የተጀመረው የቡሬ ደንበጫ ፍኖተ ሰላም ፍልሚያ በትላንትናው ዕለት ደግሞ አማኑኤል ከተማን ተሻግሮ ደብረ ማርቆስ ላይ ከባድ ውጊያ ተቀስቅሷል። በአማኑኤል ከተማም በአገዛዙ ሹማምንትና ሚሊሻ አባላት ላይ አስተማሪ እርምጃ ወስጃለሁኝ ሲል የአማራ ፋኖ አስታውቋል። አገዛዙ በበኩሉ ይሄንን ነበልባል ክንድ ለመመከት በአፋር በደብረ ብርሃን ደጀንና ቡሬ ወለጋ መስመር ከፍተኛ ኃይል ማስገባቱ ተነግሯል። በሸዋ ቀጠና እየተካሄደ ያለው ደግሞ በእግረ ፋኖ በአማራ ፋኖ የአገዛዙ ኃይል አመድ አድርጎታል። ስትራቴጂ የሆነችውን ሚንጃርን ከተማንም መቆጣጠሩ ተሰምቷል። የአየር ወለድና ኮማንዶ አዛዥ የአዲስ አበባን መግቢያ በተጠንቀቅ እንዲጠብቁ ትዕዛዝ ሰጥቷቸዋል። ማስጠንቀቂያም ተሰጥቷቸዋልም ተብሏል። ኦሮሚያ ክልል የአስገድዶ የሰራዊት ምልመላ ተጠናክሮ መቀጠሉን ከአካባቢ የሚወጡ መረጃዎች ይጠቁማሉ። ሌላው ጎጃም ጃዊ ወረዳ በተለያዩ አካባቢዎች በተደረጉ ውጊያዎች በተለይ ብሔራዊ በተባለ ቦታ ላይ በርካታ ጉዳት ደርሷል። ወደ 48 ወታደሮች ሞቷልም ነው የተባለው። አምስት ታንክና ሁለት ዙ 23 በዚህ ውጊያ ተሳትፏልም ተብሏል። ማንቡላ ከባድ ጉዳት ደርሷል ተብሏል። ልዩ ኃይልና አድማ ብተና ቢያንስ 109 አካባቢ ሞቷል ተብሏል። ይህ ውጊያ የተደረገው 2 ቀን የተደረገ ውጊያ ነውም ተብሏል። በፋኖዎች ላይም ከፍተኛ ቁስለኛ ተመዝግቧል ነው የተባለው። በዚህ ውጊያ የቤኒሻንጉል ልዩ ኃይል ከመከላከያ ጋር ተሰልፎ ፋኖን ወግቷል ሲሉ ከአካባቢ የሚወጡ መረጃዎች መረጃን አድርሶናል።
በማንቡሉክ ቀጠና የቤንሻንጉል ልዩ ኃይል ለብቻቸው ቀጠና ተሰጥቷቸውን የተዋጉትም ተብሏል። ሌላው ደቡብ ጎንደር ደራ አርብ ገበያ በነበረው ውጊያ 150 የመንግስት ወታደሮች ተገሏል። ልዩ ኃይልና ሚሊሻ መከላከያ ተደምሮ ነውም ተብሏል። አርብ ገበያ፣ ልጫ፣ ገላዲዮስ፣ ጃቢ፣ አስራስናን፣ ድንጋይ ጠምም፣ ቀጭን ሜዳ የተባሉ አካባቢዎች የመንግስት ኃይሎች ይዟቸው የነበሩ አካባቢዎች ናቸው። አሁን እዚህ አካባቢ በውጊያ ወጥቷል። አካባቢውን ፋኖ መቆጣጠሩ ተሰምቷል። ለፋኖ መረጃ ሰጥታቸዋል፣ በሰራዊቱ ላይ ጉዳት እንዲደርስም አድርጋቸዋል ያሏቸውን 8 መቶ አለቃ መከላከያ አስሯቸዋል። የአድማ ብተና መሪዎችም የተያዙ አሉም ተብሏል። በዚህ አካባቢ ጀነራል ጀዋር የሚባል በታች ጋይንት ህዝብን ሰብስቦ ከልጆቻችሁ ጋር ሆናችሁ መረጃ በመስጠት ወቅታችሁናል ብሎ ይህንን የማታቆሙ ከሆነ ጅምላ ጭፍጨፋ እንፈጽማለን ብሎ ሲናገር፣ ህዝቡ ደግሞ ለዚህ ጀነራል የሰጠው መልስ ከልጆቻችን ጋር እንሞታለን ብሎ መልስ እንደሰጣቸው ተነግሯል። ሌላው ሸዋሮቢት በርካታ ወታደሮች እየገቡ ይገኛሉም ተብሏል። ጀጀባ 10 ኦራል መኪና የገባ ሲሆን ሄሌን የሚባል ቦታ ደግሞ 6 መኪና ወታደሮች መግባታቸው የተሰማ ሲሆን ዋንዛ 8 መኪና ወታደሮች ወደ ግንባር እየዘመቱ ነውም ተብሏል። ሰሞኑን 90 ሺህ ገብቷል ነው የተባለው። ስምሪት ወስዷልም ተብሏል። ሌላው በደብረ ሲና አርማንያ ሌሊት ተኩስ ነበር በዋና ዋና መንገዶች ላይ ተብሏል። መስመሩ አሁን ትራንስፖርት አገልግሎት እየሰጠ እንደሚገኝ ከአካባቢ የሚወጡ መረጃዎች ይጠቁማሉ። ሌላው ጎጃም ፍኖተ ሰላም ቀጠና ጃዊ ጠናን ወረዳ ጭም በተደረገው ውጊያ 15 ወታደር ሞቷል፣ በርካታ ቁስለኛ ተመዝግቧልም ተብሏል። 2 ዲሽቃና ሞርተሮች ፋኖ መማረኩን ተሰምቷል። ገነት ቦርቦርና ግራር በነበረው ውጊያ 26 ወታደር የሞተ ሲሆን 14 የተማረከ ነው ተብሏል። ቁስለኛ ተመዝግቧል። ፋኖ መሳሪያ አግኝቻለሁ በዚህ ውጊያ ብሏል። ሌላው የጎንደር ፋኖ የሀዘን መግለጫ አውጥቷል። በጎንደር ከተማ አቅራቢያ የዓለም አቀፍ የረድኤት ሰራተኛ በመንግስት ኃይሎች በመገደሉ ነው የሀዘን መግለጫ የወጣም ተብሏል። ለሌሎች ምርመራዎችም ፋኖ ኃላፊነቱን ወስደን ማን እንደገደለው ለምን እንደሞተ መረጃ እንሰጣለን ለሚጠይቀን አካል ብሏል። ሌላው ምንጃር ባልጪ ከተማ በወታደሮች ካምፕ ላይ በተፈጸመው የደፈጣ ጥቃት 14 ወታደሮች ሞቷል ነው የተባለው። ከፋኖቹ የተወሰነ ጉዳት አለ ተብሏል። በዚህ በተነሳ መልካ ጅሎ 4 አርሶ አደሮች ፋኖን ደግፋቸዋል ተብሎ በጥይት ተመቷል ተብሏል። አንድ ሰው የሞተ ሲሆን 3ቱ በሕክምና ላይ እንደሚገኙ ተገልጿል። ይህ በእንዲህ እንዳለ በሰሜን ወሎ፣ ደቡብ ወሎ የአድማ ብተና ወታደሮች በብዛት ፋኖን እየተቀላቀሉ ይገኛሉም ተብሏል። በአምባሰል፣ ውጫሌ ሐይቅ፣ በቢስቲማ፣ በቆቦ፣ በላስታ፣ በወልዲያ ዙሪያ ቁጥራቸው 400 የሚሆኑት ፋኖን እንደተቀላቀሉ ከአካባቢ የሚወጡ መረጃዎች ይጠቁማሉ። አድማጮቻችን፣ ተመልካቾቻችን በአማራ ክልል በአራቱም ቀጠናዎች ውጥረት ነግሷል። አገዛዙ በምድርም በአየርም ሰራዊት በብዛት እያስገባ ይገኛል። ከኦሮሚያ ክልል እያንዳንዱ አውቶቡስ ስራ መስራት አይችሉም፣ ታግዷል። በግዳጅ ወደ አማራ ክልል ግዳጅ ከጨረሳችሁ በኋላ ነው ወደ ራሳችሁ ስራ የምትመለሱ ተብለው አውቶቡሶቹ ከፍተኛ ቁጥር ያለውን ሰራዊት ወደ አማራ ክልል በሁሉም አቅጣጫ እያስገቡ ይገኛሉ። ከዚህ በተረፈ ደግሞ በኢትዮጵያ ሲቪል አቪዬሽን አየር መንገድ ወደ አማራ ክልል እየገባ ይገኛል። እንግዲህ አማራ ክልል የፋኖ ተጋድሎም ተጠናክሮ ቀጥሏል። በተለያዩ ቦታዎች ላይ ውጊያ ቀዝቀዝ ብሎ የሰነበተ አካባቢዎች ላይም እንደ አዲስ የተጀመረበት ሁኔታ ነው ያለው። ምንም እንኳን መስዋዕትነት ቢከፈልም የፋኖ ኃይሎች በተለያዩ ቦታዎች ላይ በድል እየገሰገሱ ይገኛሉ። በርካታ መሳሪያዎችም የተማረኩበት ሁኔታ አለ። አገዛዙ እንግዲህ አንዳንድ አካባቢዎች ላይ ፋኖ እርምጃ የወሰደባቸው አካባቢዎች ላይ ሰላማዊ ሰዎችን ስብሰባ በመጥራት የማስፈራራት ስራዎችም እየተካሄዱ ይገኛሉ። ጀነራል ጀዋር የሚባል እንግዲህ የተናገሯቸው ንግግሮች በጣም አደገኞች ናቸው። ከልጆቻችሁ ጋር ሆናችሁ ወቅታችሁናል፣ መረጃም ሰጥታችኋል። ይህንን እርምጃ የማታቆሙ ከሆነ ጅምላ ጭፍጨፋ እናደርጋለን ማለት እናንተም ፋኖ ናችሁ ማለት ነው። አንዳንድ አካባቢዎች ላይ አርሶ አደሩ ራሱን እንዲጠብቅና ወታደሮች የመንግስት አገዛዞች የተመቱባቸው አካባቢዎች በጊዜ ወደ ፋኖ መጠጋት አለባቸው። ምክንያቱም እነሱ ሲመቱ ሌላውን ሰላማዊ ሰው ስለሚመቱ ህብረተሰቡ ጥንቃቄ እንዲያደርግና መረጃ እንዲኖረው ሁላችሁም የበኩላችሁን ድርሻ እንድትወጡ፣ ምናልባት አማራ ክልል ላይ በሚደረጉ ኦፕሬሽኖች የስልክ ግንኙነቶችን ሁሉ ዜሮ ሊያደርግ ይችላል አገዛዙ።
እነዚህ መረጃዎችም ሾልኮ እየወጡ ይገኛሉ። እነዚህ ነገሮች ተጠቅሞ መረጃ እንዳይወጣ ሊያደርግ ይችላል። የስልክ አገልግሎት ሙሉ ለሙሉ እንዲቆም ሊያደርግም ይችላል። ይሄ መረጃ ሾልኮ ወጥቷል። ጥንቃቄ እንዲደረግና በፋኖች መካከልም ከፍተኛ ጥንቃቄ ያስፈልጋል የሚሉ በርካታ የመረጃ ምንጮች መረጃን አድርሶናል። ምናልባት አሁን ጊዜ ስለማይኖረን በቀጥታ ስርጭት ባለን ጊዜ ሁላችንም ያሳተፈ ውይይት የምናደርግበት ይሆናል። በተለይ በድርድር ዙሪያ የተነሱ በርካታ ነገሮች አሉ። ፋኖችን እርስ በራስ በማጋጨት ግማሽ ፋኖ ለድርድር ፈቃደኛ ሆኗል፣ ግማሽ ፋኖ ድርድሩ ፈቃደኛ አልሆነም የሚል፣ ፋኖቹ እንዴት እኛ ሳታማክሩ ወደ ድርድሩ ፈቃደኛ ሆናችሁ በማለት እርስ በራሳቸው ሽኩቻ ውስጥ እንዲገቡና ሌላ ሌላ ነገሮች እንዲፈጠሩ ስርዓቱ እየሰራ ይገኛል። ለዚህ ነው ፋኖ ወደ አንድ ይምጣ ስንል የነበረው። በዚህ ድርድር በሚለው ዙሪያ ላይ ፈቃደኛ የሆኑ ፋኖዎች አሉ ነው የሚለው ስርዓቱ። ሌሎች ፈቃደኛ ያልሆኑትም በምድርም በሰማይም እየመታናቸው ወደዛኛዎቹ ሀሳባቸውን እንዲሰበስቡና በክልሉ ውስጥ እንዲደራደሩ የሚል እቅድ የያዘ ይመስላል። ይሄ ነገር ክፍተት ከየት ሊገኝ ይቻላል የሚለውን በቀጥታ ስርጭት ላይ በስፋት ዘርዘር አድርገን የምናይ ይሆናል። አድማጮቻችን፣ ተመልካቾቻችን አጫጭር መረጃዎቼ እነዚህን ይመስሉ ነበር። በተመሳሳይ ፕሮግራምና መርሃ ግብር እስከምንገናኝ መልካም ጊዜ እንዲሆንላችሁ ተመኘው። ሰላም ቆዩኝ። ሰላም ሁኑ።